አብራችሁ ቆይታችሁ አላወክም ይባል፣ ከዛ የሆነ ሰዓት ላይ አወክ፣ ምን ታደርጋለህ?
ልጅ መርፌ ስላልሆነ በመደበቋ ምክንያት እፋታታለሁ። በመጀመሪያ ደረጃ ማለት እፋታታለሁ ማለት ወደ ትዳር አልገባንም አይደል?
አልገባችሁማ።
አዎ፣ ወደ ትዳር እስካልገባን ድረስ ይሄንን በመደበቋ ምክንያት ታማኝ መሆኗን እርግጠኛ ለመሆን ያስቸግረኛል።
ግን it won't be easy ለመፋታት ራሱ አሁን ለአንተ እንዴት ትወዳታለህ?
Why? ቅድመ ሁኔታዎች አይ ዝም ብሎ እንደዚህ ለስሜት ተገዢ መሆን አስፈላጊ ላይሆን ይችላል።
እስራኤል መውደድ ጋር ይደርስም። ለምን እሱ ምሳሌ?
ልንገርሽ፣ እየወደድሽ በብዙ ምክንያቶች ልትለያይ ትችያለሽ ከሰው ጋር። እኔ actually by any chance መለያየትን የምደግፍ ሰው አይደለሁም። ለምሳሌ ቅድም ትዳር ውስጥ ገብተዋል ያልኩሽ ለዛ ነው። ትዳር ውስጥ ገብተን ከሆነ የነገረችኝ በዋሸችው ውሸት ይቅርታ አድርጌላት መለያየት ስለማልፈልግ አብሬያት እኖራለሁ። ግን በጣም ባይሆን እንደዛ እመርጣለሁ። ስለዚህ ነው ቀድሜ avoid የማደርገው። ምን ሊፈጥር እንደሚችል አላውቀውም። ማለት በእድሜ ዘመናችን ግን እየወቀስኳት መኖር አልፈልግም። ስለዛች ቀን ስለዛች ስህተት ምናምን እየወቀስኳት መኖር አልፈልግም። ያ ማለት ግን አልፈልግም በማለት ብቻ ደግሞ ላይታለፍ ይችላል። የሆነ የሆነ ሰዓት ላይ ከእንቅልፌ የሚያስቃዠኝ ሀሳብ ሊሆን ይችላል። ይሄ እቺ ልጅ ይሄንን ነገር የዋሸችኝ፣ ይሄንን የሚያክል የማይደበቅ ነገር የዋሸች እንዴት አድርጋ ልታሳልፈው ነበር ይሄንን ልጅ ለስሜቷ ከኔ ጋር ያላት ግንኙነት ብቻ ብላ። አዎ፣ ጥያቄ ይፈጥርብኛል፣ ጥያቄ ይፈጥርብኛል። የማይደበቅን ነገር ለመደበቅ ስለሞከረች I don't think እንትን አድርጌ አልወስደውም። እኔ ላለማጣት ስትል ያደረገችው ነው አይደለም። ለአንዳንድ ነገሮች የምትከፍለው መስዋዕትነት ነው የማየው እዛ ውስጥ። ለልጇ መከፈል ያለበትን መስዋዕትነት አልከፈለችም።
ግን እኔ እሱ ላይ ባትለፉ ነው ደስ የሚለኝ። በጣም rare case ነው። ሴት ልጅን መደበቅ የምትችልበት ሁኔታ በጣም ብዙ አይመስለኝም።